السلام عليكم ورحمة الله وبركاته። የአፍራን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላም አይለያችሁ። እንዴት ናችሁ? እንዴት ቆይታችኋል? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎኝ በደስታ ገብቻለሁ። በአንድ በኩልም ደግሞ አዝኛለሁ ማለት ነው። ያው እንግዲህ ዱንያ ሂቺ ናት። አንዴ እናዝናለን፣ አንዴ እንደሰታለን ማለት ነው። አልሐምዱሊላህ ረብል ዓለሚን ትላንትና ያው ምርጫው በሰላም ተጠናቋል ማለት ነው። ይሄ አንድ ነገር ነው። ያው ሌላ ጊዜ በምርጫ ሰዓት ሁልጊዜ ሀገራችን ረብሻ ብጥብጥ ይኖራል ማለት ነው። አልሐምዱሊላህ ረብል ዓለሚን ትላንትና በሰላም ስለተጠናቀቀ በጣም ደስ ብሎኛል። ማታ ልገባ ያው ስላልተመቸኝ አልገባሁም ማለት ነው። ሌላኛው ደግሞ ደስ ያለኝ ነገር አልሐምዱሊላህ ረብል ዓለሚን ወለከል ሐምድ ወለከ ሹክር፣ ኡስታዝ ካሚል ሸምሱ በህግ ባለሙያነት ያው በፓርላማ ተወዳድሮ አሸንፏል። አልሐምዱሊላህ ረብል ዓለሚን እንኳን ደስ አላችሁ ብያለሁኝ። ያው እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አለን። ይሄ አንድ ነገር ነው። ያው ምንም እንኳን ጥቂቶች ቢሆኑም ሙስሊሙ ማህበረሰብ በተወሰነ መልኩ በእንትኑ ላይ በስልጣን ላይ መኖሩ ለእኛ ጠቃሚ ነው። ያው ያሉትም እየጠቀሙ አይደለም፣ ነገር ግን ተገሎ ከመኖር ይሻላል ቢያንስ ማለት ነው። ምንም ጥቂት እንኳን ቢሆኑ የተወሰኑ ቢኖሩ ጥሩ ነው። እንደሚታወቀው ሁልጊዜ ሙስሊሙ ማህበረሰብ ከስልጣን ርቆና ተገሎ ነው የሚኖረው እና ይህ አንድ ነገር ነው ማለት ነው። እሱ ተወዳድሮ ስላሸነፈ በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን ቦታውን ይዟል ማለት ነው። ኢንሻአላህ ለወደፊት ደግሞ በትልቅ ቦታ ጠቅላይ ሚኒስትር ሆኖ ትልቅ ቦታ ላይ እንደምናየው ተስፋ አደርጋለሁ። በዱዓ በርቱ እናንተም ምኞቴም ነው ማለት ነው። ኢንሻአላህ ደግሞም ያደርገዋል ብዬ ተስፋ አደርጋለሁ። ምክንያቱም አቅሙም ብቃቱም አለው ማለት ነው ኢንሻአላህ። እና ሌላው ደግሞ ለማለት የፈለግኩት ደግሞ እና ያው ይሄንን ነገር ብዙ ጊዜ ያው በሚዲያ ላይ እየተራገበ ነው። እኛ አንዳንድ ጊዜ ትንሽ ነገር ስናገኝ በጣም እናወራለን፣ ብዙ እናራግበዋለን ማለት ነው። እና በሚዲያው ብዙ ባይራገብ የተሻለ ነው ብዬ አስባለሁ በበኩሌ። ምክንያቱም እኛ ትንሽ ነገር ስናገኝ በጣም እናጋነውና በቃ ሁሉ ነገር የተሟላልንና አልጋ በአልጋ የሆነልን ይመስላቸዋል ሌሎቹ ማለት ነው። ነገር ግን ብዙ የሚጎለን ነገር አለ። ሙስሊሙ ማህበረሰብ ብዙ የጎደለበት ነገር፣ ምንም ያልተሟላው የሙስሊሙ ጥያቄ ብዙ ነገራቶች አሉ። ስለዚህ ያው ይህንን ነገር ብዙም አናጋን ነው ለማለት ነው። ሌላኛው ደግሞ በጣም ያዘንኩበት ነገር ደግሞ በጣም ያዘንኩበትና የተገረምኩበት ልበል፣ አንድ ቪዲዮ አይቼ ነበር፣ በሳውዲ የተያዘው ልጅ ማለት ነው። ሀቂቀተን እዚህ ላይ እኔ እንጃ ምን ማለት እንዳለብኝ አላውቅም። እና ሳውዲ የምትኖሩ እህት ወንድሞች ራሳችሁን ጠብቁ፣ ሀቂቀተን ማለት ነው። ራሳችሁን ለህይወታችሁ ዋጋ ስጡ። ሱብሃነላህ፣ ሰው ኑ ያዙኝ ብሎ ማስታወቂያ ይለጥፋል እንዴ? ወላ ሀቂቀተን በጣም ነው ያሳዘነኝ ያ ልጅ ማለት ፈቅዶ ነው የተያዘው። ነገር ግን ብቻ ምን ሆኖ ነው የሚለው ነገር፣ ለምሳሌ አንድ ሰው በፈቃደኝነት መያዝ ከፈለገ ሄዶ እጁን መስጠት ይችላል። እዚህ ጋ ነኝ ብሎ መምራቱ ግን ሌሎች ልጆች እዛ አካባቢ የሚኖሩ ሌሎች ልጆች አሉ። እነዛንም እኮ ሊያስዛቸውም ነው። እነዛንም ቦታቸው ጠቆመ ማለት ነው። እና በረሃ ላይ ያላችሁ፣ ገጠር አካባቢ ያላችሁ ልጆች እባካችሁ እንደተደበቃችሁ ተደበቁ፣ ድምጻችሁን ደብቁ፣ ቦታውን ቢያንስ አትቅረጹ። ለምሳሌ አሁን እና አብዲ ወሎ ራሱ ቪዲዮ ቀርጾ ምናምን ዩቲዩብ እየሰራ ነው። አላህ ይጠብቃችሁ። ግን እኔ እንደሚመስለኝ ቦታችሁን ባታሳዩ፣ የተደበቃችሁበትን ቦታ ባታሳዩ ባይ ነኝ። ምክንያቱም አሁን ለምሳሌ በሄሊኮፕተር ተፍቲሽ አለ፣ ፍለጋ በሄሊኮፕተር ተጀምሯል እየተባለ ነው እና በሄሊኮፕተር ከሆነ የትም ቢሆኑ እኮ ያገኟቸዋል ማለት ነው። እና ሌሎቻችሁም እና አብዲ ዩቲዩብ፣ አብዲ ወሎ፣ ሌሎችም ብዙዎቹ ገጠር አካባቢ ሆነው ቪዲዮ እየቀረጹ ነው። ያው ያሉበትን ሁኔታ ለሰው ማሳየቱ ለህዝቡ ማድረሱ ጥሩ ነገር ሆኖ ሳለ ቪዲዮ ተቆራርጦ ቲክቶክ ላይ በተለያዩ ሚዲያ ይለቀቃል እና እነሱ ያዩታል።
እነሱ ደግሞ ይደርሱባቸዋል። በዛ ቪዲዮ ምስል ይደርሱባቸዋል ወደ ቦታው ማለት ነው። እና ራሳችሁን አታጋልጡ፣ ራሳችሁን ጠብቁ ለማለት ነው። ላይ ጠብቃችሁ፣ ጠባቂው አላህ ነው። ግን ከአላህ በታች ራሳችንን መጠበቅ አለብንና ራሳችን አጋልጠን ደግሞ ተያዝን ብለን በኋላ እሪ ከማለት መጀመሪያውን ጥንቃቄ ማድረግ ተገቢ ነው ማለት ነው። ለህይወት ዋጋ መስጠት ነው። እና በጣም ነው የገረመኝ በዛሬው ልጅ ማለት ነው። ወላሂ በቃ ኑና እዚህ ጋር ያዙ፣ ኑ እዚህ ጋር የሳውዲ ፖሊሶች ብሎ በግልጽ እንደዚህ ተናግሮ ሳያፍር ደግሞ ተያዝኩኝ ብሎ እንደገና ቪዲዮ ይሰራል። በነገራችን ላይ ከተያዘ በኋላ የሚሰራውን ቪዲዮ አስገድደውት ነው የሚሆነው። ምክንያቱም መጀመሪያ እኔን ያዙኝ ብሎ ጀግንነቱን ለማሳየት ስለለቀቀ ቪዲዮ፣ በኋላ ደግሞ የእነሱን ጀግንነት ማሳየት ይፈልጋሉ። ያዝነው ብሎ ያው በቃ ብቃታቸውን ለማሳየት ከያዙት በኋላ የሚለቀውን ቪዲዮ አስገድደውት ነው የሚሆነው። ይሄ ምንም ጥያቄ የለውም፣ ግልጽ ነው። ነገር ግን መጀመሪያ ይህን ያህል ያዙኝ ልቀቁኝ ብሎ ቦታውን የሚያሳይበት ምን ምክንያት ኖሮት ነው? እሱ እንኳን መግባት መያዝ ከፈለገ ሌሎች የሚደበቁ ልጆች እኮ አሉ። እነዛንም ማጋለጥ እኮ ነው እና ተገቢ አይደለም። እባካችሁ በረሃ ላይ ያላችሁ፣ ገጠር አካባቢ ተደብቃችሁ ያላችሁ ልጆች ተደበቁ፣ እባካችሁ ተደበቁ። ቢያንስ ሌሎቹን አታጋልጡ። ራሳችሁ ልትጋለጡ ወይም መያዝ ከፈለጋችሁ ሌሎቹን አታጋልጡ። ተደበቁና ሌሎቹንም ደብቁ፣ ጠብቁ ማለት ነው። ቪዲዮ ያላችሁበትን ቦታ ቀርጻችሁ ሚዲያ ላይ አትልቀቁ ባይ ነኝ። ለማንኛውም እንግዲህ እናንተ ታውቃላችሁ፣ ከእናንተ በላይ አናውቅም። ነገር ግን ያው እንግዲህ ያው ሲያማችሁ ስትጎዱ ስለምጎዳ ስለማዝን እንግዲህ ምክሬ ነው። በያላችሁበት አላህ ይጠብቃችሁ፣ እራሳችሁን ጠብቁ ነው የምለው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።